ኢትዮጵያ የአፍሪካ ኤክስፖርትና ኢምፖርት ባንክ አፍሪ ኤግዚም ባንክን የመሰረተችና አንዷ አባልና ባለድርሻም እንደሆነች መረጃዎች ያመላክታሉ። ቢሆንም ኢትዮጵያ በተለያዩ ምክንያቶች ባለፉት ዓመታት ከዚህ ባንክ ጋር የነበራት ግንኙነት የጠነከረ እንዳልነበረ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ያነሳሉ። በቅርቡ ግን ከባንኩ አመራሮች ጋር በተደረገ ውይይት ዛሬ ከስምምነት ላይ የተደረሰበትን የንግድና ኢንቨስትመንት ማሳደጊያ መግባባት ላይ መደረስ መቻሉን ይናገራሉ።
ባንኩ ኢትዮጵያ ውስጥ ለሚካሄድ የንግድና የኢንቨስትመንት ስራዎች አስተዋጽኦ ለማድረግ ከመቼውም ጊዜ በላይ ዝግጁ እንደሆነ ገለጸልን። በዛው መሰረት በእኛም በኩል ውይይቶችን ስናደርግ ቆይተን ይኸው ዛሬ የተፈረመውን የመግባቢያ ሰነድ ተፈራርመናል። በመግባቢያ ሰነዱን ተግባራዊ ስናደርገው በአጠቃላይ ለሀገሪቱ ከ1 ቢሊዮን ዶላር በላይ በብድር መልክ ባንኩ የሚረዳን ይሆናል።
ይህ ብድር ለመንግስትና ለግል ባንኮች የሚሆን እንደሆነ ያነሱት ገዢው ባንኮቹ ደግሞ ለግልና ለመንግስት ተቋማት በብድር መልክ የሚያቀርቡት እንደሆነም አመላክተዋል። ይህ ደግሞ ኢትዮጵያ አሁን ላለችበት ወቅት ኢኮኖሚውን የበለጠ ለማነቃቃትና ለመርዳት የሚያስችል እንደሆነም በስምምነቱ ተነስቷል።
በተለይ አሁን ባለንበት ወቅት በጣም አስፈላጊና ኢኮኖሚያችንን የበለጠ የሚያነቃቃ፣ የሚረዳ፣ የሚደግፍ ሆኖ አግኝተነዋል። በዚህ ረገድ ከብድሩ ባሻገር ሌሎች የአፍሪካን የእርስ በርስ ንግድ የ border trade የምንለውን የሚያበረታቱ አንቀጾችም ተካተውበታል። በዚሁ መሰረት ይሄ የአፍሪካ ባንክ የሆነ ባንክ በአፍሪካ ውስጥ የሚካሄደውን የንግድና የኢንቨስትመንት እንቅስቃሴ የሚደግፍ እንደመሆኑ መጠን በዚህ ውስጥ ኢትዮጵያ ትልቅ ቦታ እንዲኖራት፣ በዚህ እንቅስቃሴ ውስጥ ኢትዮጵያ የበኩሏን ድርሻ እንድትጫወት የሚያስችል ስምምነት ነው ዛሬ የተፈረመው።
ባንኩ በቀጣይም ኢትዮጵያን በሙሉ አቅም መደገፍ እንዲችል ወኪል ጽሕፈት ቤቱን በኢትዮጵያ መክፈት እንዲችል በስምምነቱ ስለመካተቱም ዶክተር ይናገር አንስተዋል።
ይሄ ባንክ በሙሉ አቅም ኢትዮጵያን መደገፍ እንዲችል በስምምነቱ ላይ ተመላክቷል። ወኪል ጽህፈት ቤትም representative office የምንለው የአፍሪ ኤግዚም ባንክ ጽህፈት ቤት እዚህ ኢትዮጵያ ውስጥ እንዲቋቋም ተስማምተናል። ሌሎችም እንደዚሁ በዝርዝር በመግባቢያ ሰነድ ስምምነቱ ላይ የተቀመጡትን በሙሉ በእኛም ወገን ለመፈጸም ቁርጠኝነቱ አለ። በእነሱም በኩል እንደዚሁ አረጋግጠውልኛል።
በኢትዮጵያ በኩልም የውጭ ምንዛሬ ችግርን ለመፍታት እንዲቻል በትኩረት እንደሚሰራበትም የብሔራዊ ባንክ ገዢው ዶክተር ይናገር አንስተዋል።
የውጭ ምንዛሬ አቅርቦትን ከማሳደግ አኳያ ትልቅ ቦታ ያለው ስለሆነ በእኛም በኩል ትኩረት ሰጠን የሰራ ነው። ለዛ ነው። ስለሆነም ይህን የብድር አገልግሎት የግል ባንኮችም የመንግስት ባንኮችም ካገኙ የኢኮኖሚውን ይበልጥ ለማነቃቃት፣ አሁን ካለው ይልቅ ይበልጥ ለማነቃቃት የሚያግዝ ነው። ስለዚህ በዚህ ረገድ ያለው ጠቀሜታ የጎላ ነው።
ባንኩ የግብርናውን ክፍለ ኢኮኖሚና ሌሎቹንም የሀገሪቱ የመሰረተ ልማት ስራዎችና እንቅስቃሴዎች ለማበረታታት ድጋፉን ማድረግ በሚያስችል ነጥቦች ላይም ከስምምነት ተደርሷል።
በጣም ወሳኝ የሆኑ ግብዓቶች ከውጭ ተገዝተው የሚመጡ ካሉ እነሱንም ፋይናንስ ለማድረግ፣ እንደዚሁም ደግሞ ግብርናን ለማሳደግ፣ ሌሎችንም የማኑፋክቸሪንግ ሴክተሩን ለማሳደግ የሚያግዙ ወሳኝ የሆኑ ግብዓቶች፣ የፍጆታም የጥሬ ዕቃም ግብዓቶች ወደ ኢትዮጵያ እንዲገቡ ለዛ የሚያስፈልግ የ financing ወይም የብድር አቅርቦት ካለ እነዚህን ሁሉ እንደግፋለን ብለው ነው ዛሬ ለመፈራረም የበቃ ነውና በዚሁ አጋጣሚ ላመሰግናቸው እወዳለሁ።